ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
አቶ ታዬ ለምስክርነት የጠሯቸው ጠቅላይ ሚኒስትሩና ከንቲባዋ ባይቀርቡም ሁለት ምስክሮችን አሰሙ። የቀድሞ የሰላም ሚኒስትር ዴኤታ አቶ ታዬ ደንደአ ለምስክርነት የቀጠሯቸው ጠቅላይ ሚኒስትሩና የአዲስ አበባ ከንቲባ ባይቀርቡም ሌሎች ሁለት የመከላከያ ምስክሮቻቸው መሰማታቸውን ጠበቃዎች ተናገሩ። የኦሮሚያ ክልል ምክር ቤት አባልና የገዢው ፓርቲ ባለስልጣን የነበሩት አቶ ታዬ ባለፈው ዓመት በቁጥጥር ስር ውለው ለወራት ከታሰሩ በኋላ ከእስር ወጥተው የተወሰኑ ክሶቻቸውን ከውጭ ሲከታተሉ መቆየታቸው ይታወሳል። ውድቅ የተደረጉ ክሶቻቸውን እንዲከላከሉ ካለፈው ግንቦት ወር ማብቂያ ወዲህ በእስር ላይ የሚገኙት አቶ ታዬ፣ ጠቅላይ ሚኒስትር ዐቢይ አህመድና ከንቲባ አዳነች አቤቤን ጨምሮ ሌሎችንም በምስክርነት ቀጥረው ጉዳያቸው በፍርድ ቤት እየታየ ነው። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሽብርና የሕገ መንግስታዊ ጉዳዮች ችሎት ዛሬ ሰኞ ሰኔ 30፣ 2017 ዓ.ም ጉዳያቸው የታየው አቶ ታዬ ከሀገሪቱ ከፍተኛ ባለስልጣናት ውጭ ሁለት የመከላከያ ምስክሮችን ማሰማታቸውን ጠበቃቸው አቶ አበራ ንጉሴ ለቢቢሲ ተናግረዋል። ነገር ግን የፌዴራል ፖሊስ በምስክርነት እንዲያቀርባቸው የተጠየቁት ጠቅላይ ሚኒስትር ዐቢይና የከንቲባ አዳነች አቤቤ ጉዳይ ከምን እንደደረሰ በፍርድ ቤቱ የተሰጠ ምላሽም ሆነ ጉዳዩን በተመለከተ ጥያቄ ለማቅረብ እንዳልቻሉ ጠበቃው ገልጸዋል። ቢሆንም ቀደም ሲል ፍርድ ቤት እንዲከላከሉ በወሰነባቸው ክሶች ላይ መከላከያ ይሆኑኛል ያሏቸው የሁለት ሰዎች ምስክርነት በዛሬው ዕለት ተሰምቶ ለሐምሌ 11፣ 2017 ዓ.ም ሌላ ቀጠሮ ተሰጥቷል። ጠበቃው አቶ አበራ በቀጣይ ቀጠሮ ከፍተኛ ባለስልጣናቱ ለምን በምስክርነት እንዳልቀረቡ እንደሚጠይቁና ሌሎች የመከላከያ ምስክሮች እንዲሁም ማስረጃዎችን ለፍርድ ቤቱ እንደሚያቀርቡም አስረድተዋል። ባለፈው ዓመት በጠቅላይ ሚኒስትሩ ከስልጣናቸው ከተባረሩ በኋላ ለእስር የተዳረጉት አቶ ታዬ ሁከትና ብጥብጥ በማስነሳት፣ ጸረ ሰላም ኃይሎችን በመደገፍ እንዲሁም የጦር መሳሪያ ሕግን በመተላለፍ ወንጀሎች ተከሰው ነበር። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የሽብርና የሕገ መንግስት ችሎት ከሶስት ክሶች መካከል በሁለቱ ማለትም ሁከትና ብጥብጥ በማስነሳትና ለጸረ ሰላም ኃይሎች ድጋፍ ማድረግን በተመለከቱ ክሶች በነፃ አሰናብቷቸው ነበር። የጦር መሳሪያ ወንጀሎችን በተመለከተ የቀረበባቸውን ክስ እንዲከላከሉ ፍርድ ቤቱ በዚያው ችሎት ውሳኔ ያሳለፈ ሲሆን፣ ለወራት የቀረቡባቸውን ቀሪ ክሶች ሲከታተሉ ከቆዩ በኋላ ዐቃቤ ሕግ አቋርጧቸው የነበሩትን ሁለት ክሶች ዳግም አንቀሳቅሷል። አቶ ታዬ ከፍተኛ የመንግስት ባለስልጣናት ሆነው የሀገርን መንግስትና የሕዝብን ደህንነት ማረጋገጥ ሲገባቸው፣ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 257 ንዑስ አንቀጽ ሰን ተላልፈዋል በሚል ተከሰው ነበር። በተጨማሪም ሕገወጥ የጦር መሳሪያ ይዞ በመገኘት እንዲሁም ፈቃድ ሳይኖራቸው በቤታቸው ውስጥ አንድ ታጣፊ ክላሽንኮቭ መሳሪያ ከ60 ጥይቶች ጋር ተገኝቷል በሚል ክስ ቀርቦባቸዋል። ነገር ግን የፌዴራል ከፍተኛ ፍርድ ቤት ባለፈው ዓመት ሐምሌ መጨረሻ አቶ ታዬ ደንደአ ከቀረቡባቸው ክሶች መካከል ሁለቱ መከላከል ሳያስፈልጋቸው በነፃ አሰናብቷቸው እንደነበር ይታወሳል። ከሕገ ወጥ የጦር መሳሪያ ጋር በተያያዘ የቀረበባቸውን ክሶች ደግሞ ከእስር ቤት በዋስ ወጥተው እንዲከላከሉ ተወስኖላቸው የነበረ ሲሆን፣ ዐቃቤ ሕግ ግን አቶ ታዬን ነፃ የተባሉባቸውን ክሶች በመቃወም ያቀረበው አቤቱታ ተቀባይነት በማግኘቱ የዋስትና መብታቸው ተነስቶ ለእስር ተዳርገዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
እስራኤል በየመን ወደቦችና የኃይል ማመንጫ ላይ ጥቃት መፈጸሟን አስታወቀች። እስራኤል በየመን ሁቲዎች በሚቆጣጠሯቸው አካባቢዎች የሚገኙ ሶስት ወደቦችና የኃይል ማመንጫ ላይ ጥቃት መፈጸሟን አስታወቀች። እስራኤል በሁዳይዳህ፣ ራስ አሲ እና ሳይፋ ወደቦች ላይ የፈጸመቻቸውን ጥቃቶች ተከትሎ ሁለት ሚሳኤሎች ከየመን መወንጨፋቸውን የእስራኤል መከላከያ ሚኒስቴር ገልጿል። በሚሊዮኖች ለሚቆጠሩ የየመን ዜጎች የምግብና ሌሎች ሰብአዊ እርዳታዎች ዋና መግቢያ የሆነችው ሁዳይዳህ የወደብ ከተማ ባለፈው ዓመት የእስራኤል በርካታ ጥቃቶች ኢላማ ሆናለች። የእስራኤል የባሕር ኃይል መርከቦች በግንቦትና ሰኔ ወራት በሁዳይዳህ ጥቃቶች ፈጽመው ነበር።
ኢብና ታይዝ ለተሰኙ ከተሞችም የኤሌክትሪክ አገልግሎት የሚያቀርበው ራስ ካናቲብ የኃይል ማመንጫ ጣቢያ በእስራኤል ጥቃት ተፈጽሞበታል። የእስራኤል መከላከያ ሚኒስቴር እስራኤል ከታዥ ጥቃት ከተፈጸመባቸው ኢላማዎች መካከል ጋላክሲ ሊደር የተሰኘችው መርከብ እንደምትገኝበትም አረጋግጠዋል። መርከቧ ከ2 ዓመት በፊት በሁቲዎች ቁጥጥር ስር እንደዋለችና በዓለም አቀፉ ውሃ ያሉ እንቅስቃሴዎችን ለመቆጣጠር ያገለግል እንደነበረም ሚኒስትሩ ገልጸዋል። ሰፊ የየመን ግዛት የሚቆጣጠሩት ሁቲዎች ቃል አቀባይ ጥቃቱን ተከትሎ በርካታ በአገር ውስጥ የሚመረቱ ከምድር ወደ አየር ላይ በሚወነጨፉ ሚሳኤሎች ላይ ወደ እስራኤል ማስወንጨፋቸውን አስረድተዋል። በተለያዩ የእስራኤል አካባቢዎችም የአየር ጥቃት ማስጠንቀቂያዎች የተሰሙ ሲሆን፣ የእስራኤል መከላከያ የከሸፉ ሚሳኤሎችን በተመለከተ ግምገማ ላይ መሆኑንም አስታውቋል። በእስራኤል ጥቃት ሁዳይዳህ ወደብ መመታቱን የየመን ሚዲያ የዘገበ ሲሆን፣ ስለ ጉዳቱ ወይም ሞት ተከስቶ ስለመሆኑ ዝርዝር መረጃ አልተገኘም። ሚኒስትሩ ጥቃቱ የጥቁር ባንዲራ ዘመቻ (Operation Black Flag) አካል መሆኑን ገልጸው፣ ሁቲዎች ለድርጊታቸው ከፍተኛ ዋጋ እንደሚከፍሉም አስጠንቅቀዋል። የየመን ዕጣ ፈንታ ከቴህራን ዕጣ ፈንታ ጋር ተመሳሳይ ነው። እስራኤልን ለመጉዳት የሚሞክር ሁሉ ይጎዳል፣ በእስራኤል ላይ እጁን ያነሳ ሁሉ እጁ ይቆረጣል ሲሉ ሚኒስትሩ በኤክስ ገጻቸው አስፍረዋል። የጋዛ ጦርነት ከጀመረ ወዲህ የሁቲ አማጽያን በጋዛ ለሚገኙ ፍልስጤማውያን በመወገን ሚሳኤሎችን ወደ እስራኤል ከማስወንጨፍ በተጨማሪ፣ እስራኤል በጋዛ ላይ እየፈጸመችው ያለችውን ጥቃት እንድታቆም በማስጠንቀቅ በቀይ ባህር የንግድ መርከቦች ላይ ጥቃት ሰንዝረዋል። የእስራኤል አየር ኃይል በበኩሉ በየመን ወደቦች ላይ የተፈጸመው ጥቃት ሁቲዎች በእስራኤልና በዜጎች ላይ ላደረሱት ተደጋጋሚ ጥቃቶች ምላሽ ነው ብሏል። ኢላማ የተደረገባቸው ወደቦች በእስራኤልና አጋሮቿ ላይ የሽብር ዕቅዶችን ለመፈጸም ከኢራን መንግስት የጦር መሳሪያ የሚጓጓዝበት ነው ብሏል። ከጥቃቱ በኋላም ብዙም ሳይቆይ ሁቲዎች የአየር መከላከያዎቻቸው የእስራኤልን ጥቃት በሚሳኤሎች መጋፈጣቸውን ሮይተርስ የዜና ወኪል ዘግቧል። ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።